አንዲት ሴት ድንገት ከባለቤቷ ጋር በገጠማት ጸብ የተነሳ ለጥቂት ጊዜ ቤቱን ለቃ ለመሄድ አስባ ወደ መኪናዋ በመግባት በንዴት እየተብሰለሰለች በከፍተኛ ፍጥነት ስታሽከረክር ከባድ አደጋ ይደርስባታል። የሰው ልጅ ዝር በማይልበት ጫካ ላይ ግጭት ያስተናገደችው ይህች ሴት የሚደርስላት አጥታ ተስፋ በቆረጠችበት ሰዓት ግን አንድ ተአምር በውሻ ተመስሎ ይመጣል። በድንገት ሴትየዋ ጋር የደረሰው ውሻ የፈጸመው ነገር ግን ለሱ ጀግና የሚል ማዕረግ ያሰጠው ሲሆን ምግባሩ ደግሞ ብዙ ሰዎችን አጃይብ ያሰኝና ለማመን የከበደ ነበር። ይህንን አስገራሚ ታሪክ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ እናደርጋለን። በቅድሚያ ግን ለቤቱ አዲስ የሆናችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናችሁን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ታሪካችን አለፍን። በጆርጂያ ግዛት ፓቮ በተባለ ላይን በሚማርክ ከተማ ውስጥ የምትኖረውና የስሟ መጠሪያ ሻኖ ሎሪያ የሆነች ሴት ሁሉም ሰው የግል ኑሮውን በሚገፋበትና አንዱ ከአንዱ ጎረቤት ጋርም ብዙም በማይተዋወቅበት መንደር ከባለቤቷ ጋር ሕይወቷን ትገፋለች። በመልካም መተሳሰብና ቁርኝት ሲራመድ የነበረው የሻኖና የባለቤቷ ትዳር እንደ አውሮፓውያን አቆጣጠር በጥር 2006 አንድ ምሽት ላይ ባልና ሚስቱ ክርክር ውስጥ ይገቡና ያም መጠነኛ ጭቅጭቅ አንድ ሁለት እያለ ወደ ለየለት ግብግብ ሲገቡ ሻኖን ሁኔታውን በሕይወቷ ውስጥ ከባድ ክስተት ያመጣል ብላ አላሰበችም ነበር። በትዳር ሕይወት ውስጥ ጸብ በጣም የተለመደ ነገር ቢሆንም የእነዚህ ጥንዶች ጭቅጭቅ ግን በፍጥነት እየተባባሰ መጥቶ ሻኖን ከምትሸከመው በላይ ሲሆንባት ለትንሽ ጊዜ ከባለቤቷ ለመራቅ ፈልጋ ከቤት ወጥታ ትሄዳለች። በሯ ላይ ወደ ቆመው ውሃማ color መኪናዋ ውስጥ ዘላ ከገባች በኋላም በፍጥነት አካባቢውን ለቃ ትሄዳለች። በምሽት የሚያሽከረክር ሰው ይበልጥ መረጋጋት እንዳለበት የሚታወቅ ሲሆን ሻኖን ምንም እንኳን ለዓመታት ስትነዳ የትራፊክ ደንቦችና የደህንነት መመሪያዎችን በሚገባ ብታውቅም አሁን ንዴት አይምሮዋን ስለተቆጣጠረው ለዚያ የሚሆን የማሰቢያ ቅጽበት አልነበራትም። እናም በነገር እየተብሰለሰለች በከፍተኛ ፍጥነት ማሽከርከሯን ተያያዘች። ጆርጂያን የጎበኘ ሰው ሁሉ የሚያስተውለው ነገር ቢኖር በግዛቱ ውስጥ ሙሉ በሙሉ በሚባል ደረጃ የበቀሉ ትላልቅ ዛፎች መኖራቸውና የቦታውን ኃይለኛ ነፋስ ነው። ይህም ብዙውን ጊዜ ለእይታ ማራኪና አስደናቂ ቢሆንም በአሽከርካሪዎች ላይ ግን ችግር የሚፈጥርባቸው በመሆኑ በቦታው ላይ በመኪና የሚጓዙ ሰዎች የተለየ ጥንቃቄ ማድረግ ስላለባቸው መንገዱ በብዙ ለደህንነት ቅድሚያ እንዲሰጥ የሚያስታውሱ የትራፊክ ምልክቶች ተለጥፈውበታል። ያም ሆኖ ግን ረዣዥም ኩርባዎችና ስፍር ቁጥር የሌላቸው ዛፎች በመኖራቸው ምክንያት ብዙ መኪኖች የግጭት አደጋ ሲያጋጥማቸው ይስተዋላል። እናም ሻኖን በዚያ አስፈሪ መንገድ ስትነዳ ምንም እንኳን በዚያ አካባቢ ያሉትን ማስጠንቀቂያዎች ሁሉ የምታውቅ ቢሆንም ዛሬ በገጠማት የተለየ የቤተሰብ ንትርክ ስሜቷ በከፍተኛ ሁኔታ ስለተጎዳ እንደ ከዚህ በፊቱ የምትወስደውን ጥንቃቄ ግድ አላለችውም። ጠመዝማዛውን መንገድ ላይ ያሽከረከረች የመጀመሪያዎቹን ጠንከር ያሉ ኩርባዎች ላይ መኪናዋ ያለምንም ችግር ማዞር የቻለች ቢሆንም ብዙም ሳይቆይ ሁለተኛውን ቅያስ መሰል መዞሪያ ላይ ግን ከዋና መስመሯ ወጣች። ከዚያ የሆነው ነገር ቢኖር ከአንድ ግንዲላ ዛፍ ጋር መኪናዋን አላትማ እሷ ወደ ኋላ ወንበር ስትወረወር መስታወቱ ጭንቅላቷን ስለመታት ለቅጽበት ራሷን ስታለች። ትንሽ ቆይታ ስትነቃ ዓለሙ የተገለባበጠባት በዙሪያ ያለ ነገር እየተሽከረከረ ያለ መስሎ ስለተሰማት ያለችበትን ሁኔታ መረዳት አልቻለችም። ምክንያቱም ሁሉም ነገር በብዥታ ይታያት ስለነበር ነው። እግሮቿ በኋለኛው ወንበር ላይ ስለተጣበቁ አካሏ ለመንቀሳቀስ በማይመች ሁኔታ ላይ እንዳለች ስትረዳም በጣም ያዘነች ሲሆን፣ አስከፊው ነገር ደግሞ መኪና ወደ ዛፎቹን ብዛም ዘልቃ ስለገባች አንድ ሰው ወደ ውስጥ በእግር ሲገባ ካልሆነ በስተቀር በመንገዱ የሚያሽከረክር ሰው ሊመለከታት አይችልም። ሌላው አስከፊ ነገር ደግሞ አካባቢው ሰው ዝር የማይልበት በመሆኑ ማንም ሊደርስላት እንደማይችል ስታውቅ በወሰደችው የተጣደፈ ውሳኔ እየተጸጸተችና ከባሏ ጋር ያሳለፈችው ጸብ እየታወሳት ሰውነቷ ተዳክሞ ስለነበር የቀረቻትን ጥንካሬ ለማልቀስ ብቻ ተጠቀመችባት። ነገር ግን በሚገርም ሁኔታ አንድ የመንገድ ውሻ ሲሮጥ መጥቶ በድንገት ወደ መኪናው ቀረበና በደረሰባት ከባድ ግጭት ቅርቃር ውስጥ ገብታ የምትሰቃየውን ሴት ሊረዳት ይሟሟት ሲጀምር ሻኖን ከላይ በወረደላት በረከት ተሟጦ የነበረ ተስፋዋ በተወሰነ ሲነቃቃ ይሰማት ነበር። በዚህ አሳዛኝ ሁኔታ ውስጥ ያለችውን ሴት እጅግ ከዘገየ በኋላም ቢሆን ማንም ሰው ደርሶ ሊታደጋት እንደማይችል የታመነ ነበር። ክስተቱ ካለፈ በኋላ ሻኖን መጀመሪያ ውሻውን ሳየው ለብቻው ነው ወይስ ከባለቤቱ ጋር ብዬ አስቤ ነበር። ወዲያው ግን ውሻው ጎትቶ ካወጣኝ በኋላ ከ100 ጫማ በላይ እየሳበ ወደ መንገዱ ዳር ወሰደኝ። በዚህም ፈጣሪ የላክልኝ ነው ብዬ አመንኩ። እናም አምላኬን አመሰግነዋለሁ በማለት ተናግራለች። ታምረኛው ውሻ ይህን ያደረገው እርዳታ እንድታገኝ በሚል ሲሆን በዚህ እንስሳት አስደናቂ የደህንነት ተግባር ምክንያት የሻኖን ሕይወት ሊተርፍ ችሏል። ውሻ ከቅርቃሯ ካወጣት በኋላ በዛፎቹ መሃል ካለው ሳር ላይ እየተጎተተ በመጨረሻም ከመንገዱ ዳር ወደሚገኝ ስፍራ እንዳደረሳትና ተጎጂዋ ሻኖን የሰዎች እርዳታ የማግኘት ዕድሏ በጣም ሰፊ እንደሆነ አደረገ።
አሁን ያለችበት ቦታ በዚያ የሚያልፉ አሽከርካሪዎች እሷን በቀላሉ የሚያዩበት ስለሆነ መሬት ላይ ከመተኛት ይልቅ እንደምንም ታግላ ለሚያልፉ ሹፌሮች ምልክት ማሳየት እንዳለባት አመነች። ሻኖን በእንስሳው ምግባር ተመስጣ መኪና እስኪመጣ እየጠበቀች ራሷን ወደ አስፋልት ዳር ለማውጣት ስትታገል ውሻው በድጋሚ ወደ እሷ ቀረበና አንገቱን ለሻኖን ሲያስጠጋላት እጆቿን በውሻው አንገት ላይ ጠምጥማ ስትይዘው ስቦ ወደ መንገዱ ጫፍ ወሰዳት። ሻኖን ከመኪናው አደጋ ክስተት በኋላ ለመጀመሪያ ጊዜ ያላትን አቅሟ አሟጣ ተጠቅማ ስትነሳ በዚያ ቀዝቃዛ ምሽት የነበረው ኃይለኛ ነፋስ በፀጉሯና በቆዳዋ ላይ ሲሰረስራት ይሰማታል። ቀጥሎም በውሻው ብርታት ተገፋፍታ ራሷን ካጠናከረች በኋላ አንድ የሚረዳት ሰው እስኪመጣ ድረስ አብረው መጠበቅ ጀመሩ። ትንሽ ቆይታ እንዳደረጉም ጨለማ ስለነበር አይነቱ ብዙም መለየት ያልቻለችው እንጂ አንድ የሆነ ተሽከርካሪ ሲመጣ አይታ በጣም ስለተደሰተች ሹፌሩን ቀድሞ አስተውሏቸው ነበርና መኪናውን በአቅራቢያዋ ሲያቀርብላት የሞት ሞቷን ተስባ ወደ መስኮቱ ጠጋ ብላ የሾፌሩን እርዳታ ጠየቀች። እምባዋ እየወረደም "የመኪና ግጭት ደርሶብኝ ነው፣ ባካችሁ ለባለቤቴ ደውላችሁ አገናኙ" ስትል ተማጸነችና ህመሙ በርትቶባት ድጋሚ ራሷን ስታ ወደቀች። በተሽከርካሪ ውስጥ ያለው ሰው በጣም ደንግጦ በፍጥነት ለሕክምና እርዳታ ጣቢያ ስልክ በመደወል አስቸኳይ ጥሪ ያቀረበና አምቡላንስ ከነሙሉ ትጥቁና ከነባለሙያዎቹ በቦታው ደረሰ። ከዚያ በኋላ በሚቀጥለው ቀን ሻኖን አይኖቿን ስትከፍት ራሷን ያገኘችው በሆስፒታል አልጋ ላይ ተኝታ በብዙ የሕክምና መስጫ ማሽኖች ተከባ ነበር። እንደነቃችም ሐኪሞቹ የደረሰባትን ታስታውስ እንደሆነ ሲጠይቋት በመጀመሪያ በእንቅልፍ ልብ የምታወራ አይነት ትመስል የነበረ ሲሆን ቀስ በቀስ ግን ሁኔታዎቹ በደምሳሳው ነገረቻቸውና ቀጥሎም ስሟን በትክክል ስትናገር ባለሙያዎቹ የጤና ሁኔታዋ ያን ያክል የከፋ እንዳልሆነ ተገነዘቡ። ሐኪሞቹ ካደረጉላት ተጨማሪ ምርመራዎች ለጥቂት በአንጎሏ ውስጥ መጠነኛ የደም መፍሰስ እንዳጋጠማት ተናገሩና ቀዶ ጥገና ያስፈልገዋል ወይስ አያስፈልገውም የሚለውን መወያየት ጀመሩ። የአንጎል ደም መፍሰስ በጣም ከባድ ሊሆን እንደሚችል ቢታወቅም ባለሙያዎቹ የእሷ ሁኔታ ያን ያክል አስጊ አለመሆኑን ስላወቁ ለቀዶ ጥገና መጣደፍ እንደማያስፈልጋቸው ውሳኔ ላይ ደረሱ። ሻኖን በደንብ ነቅታ አልጋው ላይ እንዳለች አይምሮዋ የተፈጠረውን ነገር ያወጣ ያወርድ ጀመርና ሕይወቷን ስላተረፈላት ውሻና ባለፉት 24 ሰዓታት ውስጥ የተከሰተውን ነገር ሁሉ በህልም እየሳለች በሚመስል መልኩ ስታሰላስል ቆይታ ሐኪሞቹ በሩን ከፍተው ወደ ክፍሏ ሲገቡ ከሐሳቧ አናጠቧት። ክትትል ከሚያደርጉላት ሐኪሞች መካከል አንዱ "እንደ ዕድል ሆኖ በአንጎልሽ ላይ የፈሰሰው ደም ትንሽ በመሆኑ በቂ ረፍትና የአእምሮ ሰላም ካገኘሽ ሰውነትሽ ራሱን በራሱ ስለሚፈውስ ምንም አይነት ቀዶ ጥገና አያስፈልግሽም" ሲል ጥሩ ዜና አሰማት። ሻኖንም በመኖሪያዋ በባለቤቷ ድጋፍ በምቾት ለማገገም እንደምትችል ስታስብ ደስ እያላት ሆስፒታሉን ለቃ ሄደች። በቤቷ ውስጥ በጥሩ እንክብካቤ ውስጥ ቆይታ አድጋ ጤናዋ ከተመለሰ በኋላ በጭንቀቷ ጊዜ የደረሰላትን ያን ድንቅ ውሻ ምንም እንኳን በበቂ ሁኔታ ወሮታውን መክፈል ባትችልም ሁሌም ከልቧ እያስታወሰችው "እሱ እኔን ባያድነኝ ኑሮ ዛሬ እዚህ አልገኝም ነበር" ስትል አስባ የክፉ ቀን ደራሿን ከውስጧ ታመሰግነው ነበር። ባለቤት አልባው ባለገድሉ ውሻ የጀግንነት ድርጊቱን ከፈጸመ በኋላ የብዙ ሰዎች መነጋገሪያ ሆኗል። ከሻኖን ጋር የተገኘ ጊዜ ከአምቡላንስ ሰራተኞቹ ጋር ሄዶ የነበረ ሲሆን እሷ ከጉዳቷ እያገገመች ሳለ እሱ ወደ እንስሳ ጥበቃ ስፍራ ተወስዶ እዚያ በተቀመጠበት ጊዜ ከፍተኛ ትኩረት የሳበ ዕድለኛ ውሻ ሆኗል። ከዚያ ጊዜ ጀምሮ ለዚህ አስደናቂ ውሻ ሄሮ ወይም ጀግና የሚል ስም የወጣለት ሲሆን ይህም የፈጸመውን ተግባር በደንብ አድርጎ የሚያንጸባርቅ ነው። በመቀጠልም ሂሮ የውሻዎች አደንና አደንዛዥ ዕፅ ጨምሮ የተለያዩ ነገሮችን የመፈለግ ክህሎትና አሰልጣኝ ለሆነችው ሃይዲ ድራጊ ለተባለች ሴት ተንከባካቢውና ባለቤቱ ትሆን ዘንድ ተሰጣት። ሃይዲም ጀግናውን ውሻ ከተረከበችው በኋላ ወዲያውኑ እሱን ማሰልጠን የጀመረች ሲሆን ሂሮ አሁን ላይ ሰው በማይገኝባቸው አካባቢዎች የአደጋ ጊዜ አሳሽ እንዲሆን የሚሰለጥን ስልጠና በትክክል እየወሰደ ይገኛል። ከዚህ በፊት ምንም አይነት ስልጠና ሳይሰጠው እርዳታ የምትፈልገውን ሴት ማገዙ እጅግ አስገራሚ ነው በማለት የአሁኑ አሳዳሪው ሃይዲ ተናግራለች። ልቧ ንጹሕ የሆነችው ሻኖን ስለተፈጠረው ነገር ለሰዎች ስትገልጽ በተደረገላት ቃለ መጠይቅ ላይ ሁኔታውን በደንብ ካብራራች በኋላ በመጨረሻ በደስታ እንባ እያነባች "ይህ ውሻ የሕይወት ዘመኔ ጀግና ይሆናል" በማለት አድናቆቷን ገልጻለች። ይህን ሻኖን አስደናቂ ታሪኳን ያጋራችበት ተንቀሳቃሽ ምስል በአንድ ማህበራዊ መገናኛ ብዙሃን ከተለቀቀ በኋላ ብዙም ሳይቆይ በዓለም ዙሪያ በመቶ ሺዎች የሚቆጠሩ ሰዎች ተመልክተውታል። እንደተለመደው ዛሬም በዚህ ቀልብ ሳቢ ታሪክ ያላችሁን ምልከታ አካፍሉን። የዛሬውን በዚህ ቋጨን። በቸር ያቆየን።